ከኔ ጋር እግዚአብሔር በልብ ያደረገው ምዕራፍ 12 አለ በሚል ርዕስ ነው። ርዕሱ ምዕራፍ 12 አለ ነው። ጎናችሁ ላሉ ምዕራፍ 12 አለ። ዮሐንስ ወንጌል ምዕራፍ 12ን እናነብና ከዛ በኋላ ምዕራፍ 12 ለምን እንዳልኩ ይገባቸዋል። ፋሲካም በፊት ስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር። የሚያነብ ካለ ከኔ ጋር ያነባል። ማርታ ምን ትል ነበር? አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበረ። ማርያም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስ እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱ ከናርዶስ ሽቶ ሞላ። ሃሌሉያ። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው ስምዖን ልጅ አስቆሮቱ ይሁዳ ይህ ሽቶ 300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። አጭር ጸሎት እንጸልይ። እግዚአብሔር ሆይ ቃልህን ባርክልን። በድንቅ መንፈስ በእኛ መካከል ተመላለስ። ደስ አሰኘን። አላፊ አግዳሚ እግዚአብሔር በዚያ ያለ ይበልህ። በአንተ መኖር ምክንያት የታመመ ሰው ይፈወስ፣ ቀንበር ይሰበር፣ ደስ የሚል መንፈስ በሁላችን ላይ ይፍሰስ። አይሆንም ያልነው ነገር ይከናወን፣ ጠፋ ያልነው ይገኝ፣ የተሰበረ ነገር ይጠገን። አቤቱ ቃልህ እየተነገረ እያለ በዚህ ከባቢ የሚሰራ ክፉ መንፈስ ደንግጦ ይሽሽ። በአንተ ምክንያት ይህ ሕዝብ የተባረከ ይሁን። ንጉሳቸው መሃላቸው ነው ይባል። ንጉሳቸው ወረደላቸው ይባል። ንጉሳቸው ማራቸው ይባል። ንጉሳቸው ረዳቸው ይባል። አሁንም ተርፎ ባለው ጊዜም ከዚህ በኋላም ባሉ ቀናት ሁሉ ንጉሳችን አንተ በእኛ መካከል ክበር። በኢየሱስ ስም አሜን። ሁላችሁ እንደምታውቁት የአልዓዛርን ቤተሰብ ሁላችሁ ታውቃላችሁ። አልዓዛር፣ ማርታና ማርያም ለሁሉም ሰው ቅርብ ናቸው፣ በተለይ ለጴንጤው አይደለም። እና የሚገርማችሁ ምዕራፍ 12 ላይ እራት አዘጋጅተው ኢየሱስ የመጣበት እራት ነው። ኢየሱስን thank you ለማለት የተደረገ እራት ነው። ግን ማርታ ትመስለኛለች ትልቋ፣ እዛ ቤት ውስጥ ትልቋ ማርታ ነች። ምክንያቱም ሉቃስ ሲናገር ወደነ ማርታ ቤት ስለሚል የቤቱ ባለቤትነት የማርታ ይመስላል። ማርታ ማለትም ታላቅ ነው በ Hebrew ወይም ትልቋ እንደማለት ነው። በጣም ከሚገርመኝ ነገር አንዱ ዮሐንስ ወንጌል amazing መጽሐፍ ነው። ሁላችሁ እንደምታውቁት ዮሐንስ ወንጌል ወንጌላት አራት ናቸው አይደለም? እስከ 2 ሰዓት ትችላለህ ስላሉኝ እኔ ደግሞ 30 ደቂቃ መርቅና እስከ ምሽቱ 4 ሰዓት አገልግያችሁ ነው የምትሄዱት። ክብር ለኢየሱስ ይሁን። እና ቶሎ ቶሎ ከሰማችሁ ግን ያጥራል። አሜን ሃሌሉያ ምናምን ካላችሁ ያጥራል። ቶሎ ቶሎ ካልሰማችሁ ይረዝማል። ስለዚህ እንዳይረዝም በደንብ ስሙ። እና ዮሐንስ ወንጌልን በጣም የምወድበት ምክንያት አንድ ነገር ብቻ ልንገራችሁና እመጣለሁ። ሌሎ ብዙ ብዙ ወንጌላውያን ሲጽፉ አይታችኋል። እንትና እንትና ወለደ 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 እያሉ ይመጡና የኢየሱስን ጅማሬ ከበረት ወይም ከማህፀን አድርገው ይጽፋሉ። እና ማርቆስ ግን ምንም አይጽፍም። መጀመሪያም አይልም መጨረሻም አይልም። ለምንድን ነው? ማርቆስ ኢየሱስን እንደ አገልጋይ እንደ ባሪያ ስለሆነ ያቀረበው። ባሪያ ዘረ ቢስ ነው። ባሪያ ዘር የለውም። ግን ኢየሱስን እንዳይለኛ አቅርቦታል። አይታችሁ ከሆነ ማቴዎስ ወለደ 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 ብሎ ይጽፋል። ከዛ በኋላ ሉቃስም ወለደ ወለደ። ሁለቱም ዓላማ አላቸው። አንዱ ለአይሁዳዊ ነው፣ አንዱ ደግሞ ለቴዎፍሎስ ነው። ያው ሰውየው ከበርቴ ነው፣ በግል መጽሐፍ የተጻፈለት ነው የሉቃሱ ሰውዬ ቴዎፍሎስ። እና በጣም የሚገርማችሁ ዮሐንስ ሲጀምር አይታችሁት ከሆነ ሲጀምር ራሱ ወለደ ወለደ የለም ዮሐንስ ጋር። ወለደ ወለደ ሲባል ኢየሱስ ከበረት የጀመረ እንዳይመስላችሁ ብሎ ከሰማይ ይጀምራል። እሱ ዓለም ሳይፈጠር የነበረ የተገኘ ሳይሆን ያስገኘ አይደለም፣ ሁሉ በእርሱ የሆነ ይልና እሱን ከዘላለም ወስዶ ይጀምርና ግን ጸጋንና እውነትን ተሞልቶ ስጋ ለብሶ በእኛ አደረ ይልና ዮሐንስ አንድ የተነካበት ያበደበት ነገር አለ። እሱም የእግዚአብሔር ፍቅር ነው። ይኸውላችሁ ሄዳችሁ ባነበባችሁት ቁጥር ፍቅሩ ነው ዮሐንስ ውስጥ የምታገኙት። ዞሮ ዞሮ ኢየሱስ ፍቅር ነው ነው፣ ሌላ ወሬ የለውም። ብትጨምቁት ፍቅር ነው፣ ብትጨምቁት ፍቅር ነው፣ ጁሱ ፍቅር ነው። አሜን። እንደዛ ነው። በኢየሱስ ፍቅር ነው የተነካውና ማርቆስ ያው ወጣት ነገር ነው እና ችኩልም ነው እንደኛ አይነት ይመስለኛል። እንደውም እኔ አሁን ተረጋግቻለሁ፣ ያው ሸምገል ብያለሁ። በፊት ጊዜ እንደዛ ነው። በቃ በጣም እንትን ነኝ፣ ፈጣን ነኝ፣ fervent ነኝ፣ እንደ ነብይ ነኝ፣ የተቀጣጠልኩ ነኝ። አሁን ትንሽ እኔ እንትን አልኩ፣ ሸምገል ብያለሁ። እግዚአብሔር ይባርከኝ። ቀላል አይደለም። እዛ እያላችሁ ያገለገልኩ ሰው ነኝ። ጭቃ ቤት ጀምሮ ማለት ነው። አስታወሳችሁ አይደለም? ድሮ አንዳንዶቻችሁ አልተወለዳችሁም። እኔ እዚህ ሀገር ስመጣ እግዚአብሔር የተመሰገነ ይሁን። እድሜን የማልናገረው ለመሰላችሁ እነ እድሜ ሰሙና አዲስ አበባ ይወራል። መጥፎ ነው። እድሜ ለእግዚአብሔር ነው። ሚስጥሩ ለአምላካችን ነው። ቁጥር ምን ያደርጋል አይደለም? እና በሆዴ ይዤ የምኖረው ለዛ ነው። እና ቀላል አይደለሁም ማለት ነው።
ከነጋሽ ቢረዳው ጋር ሁሉ አገልግያለሁ። የሆነ ሀገር ሄጄ ጋሽ ቢረዳውን ታስታውሳላችሁ። እዚህ ወልመራ መሰሉኝ አይደለም? በጣም amazing ሰው ናቸው። የመጀመሪያ ተደምሜ የሰማኋቸው ሰባኪ እሳቸው ናቸው። አገር ቤት መጥተው እኛ ጋር እና እዚህ ወልመራ ያሉ ማለት ነው። አሁን ወደ ጌታ እቅፍ ውስጥ ያሉ ናቸው። የተባረኩ ሰው ናቸው። እና ለምን እዚህ ውስጥ ገባሁ? ልመለስ። Anyway ዮሐንስ ከደቀ መዛሙርቶቹ ትንሽ አይደለም፣ ልጅ ነው እኮ በእድሜ ልጅ መሆኑንም ደግሞ የምታውቁት ያኔ መቃብር ጋር ጴጥሮስና ዮሐንስ ሮጡ ይልና ቀድሞ የደረሰ ዮሐንስ ነበረ፣ ጴጥሮስ አልደረሰም። ለምን ጴጥሮስ እንትን ሸምገል ብሎ እንዲህ እንዲህ ሲል ዮሐንስ ብሎ ደረሰ እዛው እና ልጅ ነው። አስሬም ደረቱ ጋር እንደዚህ የሚያሻሻው ዮሐንስ ነው፣ ይቀርበዋል። ግን ዮሐንስ እንደምታስቡት አይደለም። ትንሽም ይሁን ነገረኛ ልጅ ነው። ያኔ ጌታ ሳይቀይረው በፊት ለምን የማገልጋይ ነበረ ታስታውሳላችሁ? የመጥምቁ ዮሐንስ ምን ነበረ? ደቀ መዝሙር ነበር አይደለም? በጣም amazing ሰውዬ ነው። እና አንድ ቀን እንደውም ካስታወሳችሁ ኢየሱስ አጥምቅ ሳይለው ሁሉ አጥምቋል እኮ። ኢየሱስ አጥምቅ አላለው፣ ግን ወስዶ ሰውን አንቸፋችፈው። እንደውም በዮሐንስ ምክንያት ኢየሱስ ታማ። ምን ተብሎ? ኢየሱስ ከመጥምቁ ዮሐንስ ይልቅ ያጠምቃል ተብሎ ታማ። ሐሜት ያመጣበት ማን ነው? ራሱ ዮሐንስ አጥምቆ አልተባለም እኮ፣ ጥምቀትም አልተጀመረም። በአብ ወልድ መንፈስ ቅዱስ አጥምቁ የሚል ትእዛዝ አልተሰጠም። እንግዲህ ዮሐንስን አስቡ ችኩልነቱ፣ ወስዶ ያንቸፋችፍልሃል። በጣም amazing። ደግሞ የሆነ ቀን ደግሞ አይታችሁ ከሆነ የሆነ ሰውዬ አጋንንት ይዞት አስታውሳችሁ፣ አጋንንት ይዞ የሆነ ሰውዬ ይገስጻል። ሶስት ጊዜ ጩህ ብሎ ያለ ሊወጣ ሲል ዮሐንስ ደረሰ። አቁም አቁም አለው። መልስ አጋንንቱ መልስ፣ አንተ በዚህ ስም አጋንንት የማስወጣት መብት የለህም ብሎ አጋንንቱን አስመልሶ ሄደ። ከዛ ጌታ ጋር ሄዶ ምን አለ አስታውሳችሁ? ጌታ ሆይ በስምህ ሰውየው አጋንንት ሊያስወጣ ሲል ከለከልነው እኮ ነው ያለው። በሌላ አማርኛ already አጋንንቱ ሊወጣ ሲል አስመልሶ የመጣ ሰውዬ ነው። እና ዮሐንስ ዝም ብሎ ሰው እንዳይመስላችሁ dangerous guy ነው። ደግሞ የሆነ ቀን ኢየሱስ እየሰበከ ካስታወሳችሁ ሰማርያ የምትባል ሀገር ኃይለኛ ስብከት እየሰበከ የሰማርያ ሰው አይቃወምም፣ አንቀበልም ምናምን ሲሉት ዮሐንስ ወዲያው ደሙ ፈላ። ጌታ ሆይ አለ፣ ይሄን people አለ እሳት ይብላ ልበሉ አይልም። ይሄን people ላስፈጀው በእሳት ሲል ጊዜ እንዴ አንተ ይሄ መንፈስ ከየት ነው ያመጣው? እኔ እኮ ከሰማይ የወረድኩት ህዝቡን በእሳት ላስበላ ሳይሆን ላድን ነው፣ ልምር ነው። ቁጣውን ህዝቡ ላይ የሚወርደውን የእሳት ዲን እኔ ልቀበልለት ህዝቡ በህይወት እንዲኖር ነው የመጣሁት አለ። ኧረ አሜን። እዛው ላይ የሰው ልጅ የጠፉትን ሊፈልግና ሊያድን መጣ። ሲንገሌ የጠፋውን ሊፈልግና ሊያድን ነው የመጣው። አሁን ዮሐንስ ኢየሱስን ባየው ቁጥር ምን አይነት ሰውዬ ነው ይሄ ሰውዬ ሰውን ሁሉ ይወዳል እያለ እየተገረመ እየተገረመ የመጣበት ጊዜ እንደውም የሆነ ቀን ደግሞ አስታወሳችሁ እናቱን ጠርቶ mother አለ። አቤት። ኢየሱስ የሆነ ቀን መንግስት ሆኖ ስለሚመጣ አለ እኔና brother በግራና በቀኝ ሆነን people ኡ ላይ እንድንፈርድ እሱ በእናት አይጨክንም፣ ሂጂ ለምኝልን ብሎ እናቱን ላከ። እናትየውስ ምስኪን ነች። ዮሐንስን ታዛ መጣችና ኢየሱስን እንደው ልጆቼ አንዱን እንኳን አይተውም፣ ከቤታቸው አንድ ሰው ባለስልጣን አይበቃም፣ ሁለቱንም ሊቆናጠጡ ይሄ ከእግዚአብሔር ካልተሰጠ በስተቀር አይሆንም ተብሎ ተገሰጸ ማለት። አሁን ዮሐንስ አይታችኋል። ኢየሱስን እያየው ኢየሱስን እያየው ኢየሱስን እያየው ፍቅር ብቻ ኢየሱስ ጋር የተገኘው ፍቅር ብቻ። ኧረ አሜን። እና ሁሌ ሲጽፍ በነገራችን ላይ ዮሐንስ የጻፈውን እኮ ሌሎቹ አልጻፉትም። ይሄን ታውቃላችሁ። ውሃ ወደ ወይን ጠጅ ተቀየረ ብለን የሰበክነው ሉቃስም አልጻፈም፣ ማቴዎስም አልጻፈም፣ ሁሉም ወንጌላውያን አልጻፉትም። ዮሐንስ ሲያይ እቺን ማቴዎስ አልጻፈም፣ እሱ ጻፈ። አሜን። አልዓዛር ከሞት መነሳቱን ሌሎቹ አልጻፉም፣ ዮሐንስ ጻፈ። ይሰማል። ከኒቆዲሞስ ጋር ቁጭ ብሎ ግለሰብ ለሊት ለሊት እየመጣ ይማራል። እሱ ጋር ደከመኝ አይልም። ደህንነት ለሊት ያስተምራል። ስራ ሰዓት የሚባል የለውም እሱ ብሎ የጻፈልን ማን ነው? እሱ ነው። እኔ አሁን ሌሊት አላስተምርም brother፣ የመኝታ ሰዓት የለም ብዬ ገስጸዋለሁ። ጌታ ግን ለአንድ ሰው ዋጋ ስላለው ሌሊት ላይ ቁጭ ብሎ እቤቱ ድረስ መጥቶ ሰው ይማራል አለ። ማን ነው ያለው? ዮሐንስ። ይህንን ሌሎቹ አልጻፉትም። You got me? Yes በሏ። There is no English language. Thank you for your participation። እንዴ እየተሳተፍን ቅዱሳን ግልጽ ነው አይደለም? Yeah እንዴ ኢየሱስ አመንዝሯን ሴት አስመለጠ ያለውም እሱ ነው። ኢየሱስ እኔ ህይወት መንገድ ነኝ፣ ትንሣኤ ነኝ፣ ወይን ግንድ ነኝ፣ እኔ ነኝ፣ እኔ እኔ የሚለውም በሙሉ ያለው እሱ ነው። ኢየሱስ ዮሐንስ እኮ ተአምራት አይልም። እንደውም ሲጽፍ ተአምራት አይደለም ያረጋቸው ምልክቶች ነው የሚለው። እኛንም ተአምራት አሊሉ ያራባሽ የምንለው እንጂ እሱ ምልክት ነው ይላል። አሁን ለምሳሌ ወደ ገነት church የሚል እዛ ጋር ተለጥፏል ታፔላ።
ልክ ነኝ? ማዶ ላይ ታፔላ ቢኖር ነው የምላችሁ፣ አላየሁም። ቢኖር እዛ ጋር ታፔላ አለ አይደል? የለም አይደል? ቢኖር ግን እዛ ጋር ቢኖር ሰውየው ታፔላው ጋር ሲደርስ ሃሌሉያ ገነት church ደርሻለሁ ብሎ ታፔላው ስር ክብር ለአንተ ታፔላው ስር እዛ ታፔላው እኮ ወደ church ጠቋሚ ነው። ምን እያለ ነው ዮሐንስ? ተአምራቶቹ በሙሉ ወደ ኢየሱስ ነው፣ ታፔላ ናቸው። ዋናው ኢየሱስ ነው። ሃሌሉያ ሃሌሉያ። እሺ ልመለስ። በቃ ዮሐንስን እንደዚህ ከገባችሁ አንዱ የከተበው ዮሐንስ ወንጌል ምዕራፍ 11 እና 12 amazing ነው። 12 የምስጋና ነው። አስታውሳችኋል? 11 ላይ አላዛር የሞተበት ነው፣ የታመመበት ነው፣ እነ ማርያም የተጨነቁበት ነው። አሁን ይገባችኋል። 12 ምዕራፍ 12 አለ። ትንቢት ነው ይሄ። እኔ ቁጭ ነው ምለው። ምዕራፍ 12 አለ። አሁን የሚገባችሁ ትንቢት ነው ያልኩበትን በደንብ ስሙኛ። ምዕራፍ 11 የሞት ምዕራፍ ነው። ምዕራፍ 12 የትንሣኤ ነው። ምዕራፍ 11 ልመና ነው። ምዕራፍ 12 ምስጋና ነው። ምዕራፍ 11 እምባ የማፍሰስ ነው። ምዕራፍ 12 ሽቶ የማፍሰስ ነው። ምዕራፍ 11 ላይ ብቻ አይደለም life ኣችን የሚቀረው። ምዕራፍ 12 የሚባል እግዚአብሔር ከፊታችን ቀጥሯል። የልመና ምዕራፍ አለ፣ የሐዘን ምዕራፍ አለ፣ የመከፋት ምዕራፍ አለ፣ የቀብር ምዕራፍ አለ፣ የመበስበስ ስርዓት አለ፣ አራተኛ ቀን የመሆን ስነ ስርዓት አለ። 12 ደግሞ የሚባል አለ። የትንሣኤ፣ የምስጋና፣ የእራት፣ የእልልታ፣ የሽቶ ማፍሰስ፣ የሽብሸባ፣ የደስታ ሲንገሌ እስቲ አሜን። That is ምዕራፍ 12 እንባ አታፈስም፣ ሽቶ ታፈሳለህ። ምዕራፍ 11 ድንጋይ ነው የምትዘጋው። ምዕራፍ 12 ደግሞ ድንጋይ ነው የምትከፍተው። ምዕራፍ 12 ፌሽታ ነው፣ የግብዣ ነው። አሁን ገብቷችኋል? እሺ ልመለስ። አሁን እችን ስሙኝ በእናታችሁ፣ ጉድ ነው። በጣም ሀብታም እንደሆኑ ታውቃላችሁ። አላዛር፣ ማርያምና ማርታ በጣም ሀብታም ናቸው። By the way ድሆች እንዳይመስሏችሁ። ቤት አላቸው። ቤት ብቻ አይደለም። ኢየሱስን እራት ጋበዝክ ማለት የኢየሱስ ደቀ መዝሙር ስንት ናቸው? 120። ከ120 ግማሽ ቤት ይዞልህ ቢመጣ ምንድን ነው የምታደርገው? ኢየሱስን ይከተሉ የነበሩ 120 ሰዎች አሉ። በቃ ደቀ መዛሙርት ናቸው። ሌላ ምን ብትል? አሁን ኢየሱስን ተሳስተህ እራት እንዳጋብዘው እሱ ብቻውን መምጣት አያውቅልም። ግር ብሎ ሊመጣላል። እንደ አንተ 60 ሰው እንዴት ነው የምጋብዘው? 70 ሰው እንዴት ነው የምጋብዘው? እነዚህ ሰዎች ባለጠጋ ይሁኑ እንጂ ብልጥግናቸው ሰውን ለመጨቆን አይደለም፣ ጉራ ለመንዛት አይደለም፣ ኢየሱስን ለማስተናገድ ነው፣ ኢየሱስን ለማገልገል ነው። ጮክ ብላችሁ አሜን። አይ ብልጽግናቸው ኢየሱስን ሁሌ invite ያደርጋሉ። ኢየሱስ ካለፈ እነሱ ቤት ይገባል። ካለፈ ያንን ሁላ ሰው ይዞ እነሱ ቤት ይበላል። Is it clear? እና ይሄ ቤተሰብ ከኢየሱስ ጋር ቆንጆ ግንኙነት እያለው አንድ ቀን ለታ አላዛር ይታመማል። ምን ብለው እንደላኩበት ታውቃላችሁ? የምትወደው ታሟል። እኔ ወዲያውኑ አሃ ለካ ኢየሱስ የሚወደው ሰው ይታመማል። በነገራችን ላይ አትታመሙ አይደለም Bible የሚለው፣ ግን ፈውስ አላችሁ ነው። በተለያየ መንገድ ሰው ሊያመው ይችላል። ግን ያመኛል ብዬ አላውጅም። ሊያመኝ ግን ይችላል። ግን ፈዋሽ አለኝ። መጽሐፍ ቅዱስ ምንድን ነው? እኔ እግዚአብሔር ፈዋሻችሁ ነኝ። ፈዋሻችሁ ነኝ ያስፈልገው ህመም ስላለ እንጂ የማትታመም ከሆነ ፈዋሽ አያስፈልግም። You got me? ስለዚህ ኢየሱስ የወደው የነበረ ደቀ መዝሙር ምን ሆነ ይላል? ወይም አላዛር ምን ሆነ ይላል? ታመም። በጣም ያሳቀኝ ነገር ልንገራችሁ። ወንድም የምትወደው ታሟል ብለው ላኩበት ይላል። የምትወደው ታሟል ብለው ነው ወደ ኢየሱስ የላኩት እንጂ የሚወድህ አላሉ። ለምን? በሱ ፍቅር ላይ እምነት የላቸውም። በኢየሱስ ፍቅር ላይ ግን እምነት አላቸው። ወዳጆቼ ለጸሎታችን፣ ኢየሱስ ቤት ለመኖራችን፣ ለማገልገላችን confidence ኣችን የኛ ፍቅር አይደለም። እኔ ሁላችሁም እዚህ ቤት ያላችሁ በሙሉ ኢየሱስን ትወዱታላችሁ ብዬ አልመሰክርም። እንደውም አንዳንዶቻችሁ ጭራሽ አትወዱትም። አንዳንዶቻችን ደግሞ ትንጥዬ ይኖረናል። አንዳንዶቻችን ደግሞ ትንሽ ይኖረናል። በአብዛኛው እዚህ ቤት ላለ ሰው ኢየሱስን ይወዳል ብዬ አልመሰክርም በሞት በጠቅላላ። አንድ ግን እርግጠኛ ሆናለሁ፣ ኢየሱስ ግን ይወዳቸዋል ብዬ ግን እመሰክራለሁ። ዮሐንስ ምን አለ? ድፍረታችን ይሄ ነው። እኛ እሱን እንደወደድነው ሳይሆን ነው የሚለው፣ እሱ እኛን እንደወደደን እናውቃለን እኮ ነው የሚለው አይደለም። በእግዚአብሔር ፊት ያለን ድፍረት confidence ይሄ ነው። ምን እግዚአብሔር ይወደናል የሚለው ሲንገሌ እስቲ አሜን። የምጸልይበት reason እኔ ስለምወደው አይደለም። እኔ የተሻልኩ ስለሆንኩ አይደለም። የእኔ ፍቅር ይገለባበጣል፣ የእሱ ፍቅር ግን አይለወጥም።
አንድ ነገር መሰክርላችሁ፣ እግዚአብሔር ይወዳችኋል። ስለዚህ ምን አሉ መሰለ፣ እሱ የእሱን ነገር አናቅም አሉ። እሱ ኢየሱስ እኮ አብሯቸው አይኖርም። ኢየሱስ እነሱ ቤት አይኖርም። ሁሌ የሚኖረው ማን ነው? አላዛር ነው። እቤት የሚኖረው ሰውዬ እንኳን እርግጠኛ አይደሉም። ውጪ ላለው ለኢየሱስ ግን እርግጠኛ ናቸው። አንተ የምትወደው የእሱን አናቅም፣ አንተ ግን ትወደዋለህ። ወዳጆች አንድ እርግጠኛ ነኝ፣ እዚህ ስላላችሁት አላቅም፣ በሰማይ ስላለው እግዚአብሔር ግን አውቃለሁ። እኔ እግዚአብሔር አልለወጥም። ሃሌሉያ። አሁን ዮሐንስ ምን እንዳለ ታውቃለች? ኢየሱስ አላዛርን ይወደው ነበረ የሚለውን ነው አሰመረና፣ ግን ዝቅ አለና ሁላችንም ኢየሱስ አላዛርን ብቻ የሚወደው እንዳይመስለን፣ እንዲሁም በእናታችሁ ስሙ፣ አላዛርን ብቻ የሚወደው እንዳይመስለን ከታች ዝቅ አለና ኢየሱስ ማርታንም ማርያምንም ይወዳቸው ነበር። አንዴ በሉ እስቲ፣ ማርያምንም ምን ይል ነበር? ይወዳቸው ነበር። እሺ አሁን ልምጣ አንዴ ወዳጆቼ፣ አላዛር ምን አይነት ባህሪ እንዳለው ልንገራችሁ አንዴ። ታሞ ሰው ኢየሱስ ራሱ አይደውልለትም፣ ራሱ አይለምንም፣ ታምም ያለው ድረስልኝ አይልም። አላዛር ማለት ሲያመው ዝም፣ ሲሞት ዝም፣ ሲነሳ ዝም። That is አላዛር። ተነስቶ ራሱ እንደው ስሙኝ በመድኃኒዓለም ተነስቶ ራሱ ከኢየሱስ ጎን ምን አለ ነው የሚለው? ቁጭ አለ ይላል። እንግዳ ቤት ውስጥ እያለ ሄዶ ቁጭ ጋቢ ለብሶ ሴና ቁጭ። አንዳንድ ሰው ሲነሳም አይገርመው፣ ሲሞትም አይገርመው፣ ሲያመው አይገርመው፣ ምንም feedback የለውም። እንዴ አንተ ከሞት ተነስተ እንዴ ቁጭ ትላለህ? ተነስተ ታብዳለህ እንጂ። አላዛር ግን ሄዶ ቁጭ። ሙት ወቃሽ አይደለንም፣ ሞቷል እሱ። ግን አላዛር ይኸውልህ ለልመና እንኳን እህቶቹ ነው የሚለምኑለት። ምስጋናውን ያዘጋጁት ማን ናቸው? እህቶቹ ናቸው። አላዛር ምንም participant አይደለም፣ ቁጭ ነው። ሲሞትም ዝም ብሎ ይሞታል፣ ሲያመው ዝም ይላል። እህቶቹ ግን ታሟል ብለው ይጸልያሉ። አንዳንድ ሰው እኔ ጉባኤ ውስጥ አያለሁ፣ አይስቅም፣ አያለቅስም፣ አያዝንም፣ አይደሰትም። ምንድን ነው እንዲህ አይነት ሰው? Fish face ምለው ይሄን ፊት ነው። ለምንድን ነው fish face ምለው? ነግራችሁ ከሆነ አላውቅም እንጂ ውሻው ሲከፋው አታዩ? ሲከፋው ሲደሰትስ ጭራው ያደርጋል። ድመት ሲከፋት every እንስሳ ሲያዝንም ሲደሰትም ታውቃለህ። አሳስ ይኸው እስቲ እናቱ ሞታ ራሱ እንዲህ ነው። ይኸውልህ ቁርጡሚ ማለት ነው እኮ አሳ እ fuula qurxummii hin barbaannu። የኢየሱስ ትንሣኤ ያክል አፍስሶ መደሰት አለብህ። አንተርሳ ግን ምን እያለ ነው? እንደዚህም አይነቱ ሰው፣ ዝምተኛውን ሰው፣ ዝግ የሆነውንም ሰው ኢየሱስ ይወዳል። ባህሪህ አይደለም እንድትወደው ያደረገው፣ እሱ ማንነቱ ፍቅር ነው። ሰው ሁሉ ዝምተኛ ዝጋታ ምናምን ለሚለውም ሰው ኢየሱስ ፍቅር ነው። ከዛ ደግሞ ተመለስ። ማርታ ደግሞ የምትባላለች መቀመጥ የማትችል ሴትዮ ወደዚህ ነው ሱቅ ስትሄድ ታገኛታለህ። እንዴ ስንት ነሽ ትላለህ። እዛ ጋይታ እዚህ ጋር ታያታለህ። እስራኤል ህዝብ ማለት ነች። ብቻዋን እስራኤል የሆነች፣ ላንቺ ሙሴ ያስፈልጋል የተባለች ሴትዮ፣ ቀዥቃዣ የሆነች ሴትዮ፣ እሷንም ይወዳታል። እኛንንም አንቀበለን። እቺ ቀዥቃዣ ነች፣ እቺ ለምንም አትሆንም እንበላት እንጂ ኢየሱስ እንደየባህሪያችን ይወደናል። ይሄ ነው የሚለው እኮ። አንተ ቀዥቃዣ ነች እቺ ብሎ አልተዋትም። ግን ማርታ ማርታ በብዙ ትባክኛለሽ፣ ወልወልወል ያለሽ፣ ኑሮ የሚሞላው በአንቺ መቅለብለብ ይመስልሻል። ይኸውላችሁ አንዳንድ ሰው በ nature ኡ አረብ ሬዲዮ አለ አይደለም? አዎ አረብ ሬዲዮ አሁን ዞር ስታ በየመስመሩ የሚገኝ ሰው አለ። ማርታ that is ግን እንደዛም ሆና ይወዳታል። ኢየሱስ አላዛርን ብቻ አይደለም ማርታንም ማርያምንም ይወድ ነበር። ማርታ ተረጋግታ አትቀመጥም። ልክ አሁን እንደመከርኳችሁ አትረጋጋም። እልም እልም እልም። ከዛ ኢየሱስ ለማርያም ሲያስተምር ትንሽ ትሰማለች። አይ ላጥ ትላለች። ደግሞ ረቤት ረቤት ላጥ ትላለች። እንደዚህ በተባራሪ ረበተ በረበስ እያልሽ አይገባሽም። ማርያም ማርታ እስቲ ቁጭ በይ። 7 ቀን ስራ ነው። አንዳንድ ሰው 24 ሰዓት ይሰራል። አንዳንድ ሰው አምስት ማስተርስ አለው።
ሰማይ ሊሰራበት ይሁን አላውቅም። በቃ ሁለት master ካለ ይበቃል። እውነቴን ነው። ሊሞት ነው ሰውየው፣ ሳይበላ ሊሞት ነው። ማርታ በብዙ ትባክኛለሽ። የሚያስፈልገው ጥቂትና አንድ ነው፣ የኔ ቃል ነው። ይኸውልህ በረከቱ ያለው በአንቺ መሯሯጥ አይደለም፣ ከዚህ ቤት ነው የሚመጣው ሄዶ። አዎ ከመድረክ የሚለቀቀው ቃለ እግዚአብሔር ይሄድ። እስራኤላውያን ታውቃላችሁ፣ እንደዚህ ካህኑ እዚህ ላይ 12 ድንጋይ አድርጎ ነው ቤተ መቅደስ የሚገባው። ከዛስ ዘይቱን እያፈሰሰ ይባርካቸዋል። ማሳቸውን ባርክ። 12ቱን ነገድ ነው ድንጋዩ። You know ከእግዚአብሔር ቤት ሆነ መረቅናችሁ ይላል። እዚህ ሲመርቀው ሱቁ እዛ ይባረካል። እዚህ ሲመርቀው አእምሮ እዛ ዩኒቨርሲቲ ውስጥ ይባረካል። ለእግዚአብሔር ነገር ከፍ ያለ ቦታ መስጠት አለበት። ከፍ ያለ ጮክ ያለ አሜን። በረከት by the way አታዩትም፣ በአይን አታየው። አሁን ለምሳሌ አየር ታያለህ፣ ግን ያኖርሃል። ኦክሲጅን መኖሩን የምታውቀው አፍንጫ ሲያዝ ነው። ይሰማል አባባሌ። አሁን እኔ ዘላለሁ፣ እወርዳለሁ። የሚያወርደኝ ምንድን ነው? Gravity ነው። Gravity very important ለመኖር። እኔ በቀደም ነው ያወቅኩት። አንድ ዶክተር ናሳ ውስጥ የሚሰራ እኛ church መጥቶ ሲናገር ሽንት ቤት ለመቀመጥ gravity እንደሚያስፈልግ ታውቃለህ? ለካ በሰላም ሽንት ቤት ተቀምጠን የምንነሳው gravity ስላለ፣ አየር ላይ ሄደው ሽንት ቤት ሊቀመጡ ሲሉ ከሽንት ቤቱ ላይ ይነሳሉ። ለመኖር የማናያቸው ነገሮች very important ናቸው። እግዚአብሔር ምስክሬ፣ YouTube ውስጥ ግቡና እዩ። ማሽን ተገጥሞላቸው እንደ መኪና እንደ plane አብራሪ ታስረው ነው ሽንት ቤት የሚቀመጡት። አለበለዚያ ከሽንት ቤቱ ላይ ትበራል። Simple እንዳይመስልህ። ስለዚህ እግዚአብሔር ቢባርክ ሲባል አይታይም፣ በረከቱም እንደሰራ አይገባም። የሆነ ቀን ግን ይዘረዘራል። ማርታ አንድ ነው የሚያስፈልገው፣ የእግዚአብሔር ቃል life ሽን ይቀይረዋል። እሺ፣ ሶስት ማርያም ደግሞ ይዋት ሁልጊዜ ዘላ እግሩ ስር ነው፣ ዘላ እግሩ ስር ነው፣ ዘላ እግሩ ስር ነው። ዘላ ጆሮዋን ነው የምትከፍተው። እግሩ ስር ጆሮ የከፈተ ነው በኋላ ሽቶ የሚከፍተው። እግሩ ስር ጆሮ ያልከፈተ ሽቶ መክፈት አይችልም። ኃይለኛ አመስጋኝ ለመሆን እግሩ ስር መማር አለብን። ኃይለኛ የእግዚአብሔር ነገር እንዲመጣ በክፍል እግሩ ስር። ማርያም ግን ኢየሱስን ቆይ ስሙ፣ በእናታችሁ በእናታችሁ ነው። ማርያም እግሩ ስር ነው አይደል የተቀመጠችው? አቤት እግሩ ስር አይደል? ከዛስ አላዛር ሞተ። ሲሞት ኢየሱስ በአራተኛው ቀን መጣ። መጀመሪያ የወጣችው ማነች? ማርታ። ከዛ ማርታ ስታወራ አይታችኋል? ቆማ ነው ያወራችሁ። አንተ እዚህ ሆነ ቢሆን ኖሮ ባልሞተ ነበር ምናምን ትላለች። ለምን ልፍ ስትል እኔ ትንሣኤ ነኝ የሚል ሰምታለች። ተባራሪ ወሬ። ከዛ yes, I know በትንሣኤ ይሄ ትንሽ ቴዎሎጂ ቅንጭብ ያደረገ ሰው ይሰማል። ትንሽ እየተባራሪ ለፍ አድርጋለች። አንተ እዚህ ሆነ ቢሆን ኖሮ ምን ይኸው ትንሣኤ ማለት ቀን አይደለም። ትንሣኤና ህይወት እኔ ራሴ ነኝ። አሁን ቆሞ የሚያወራሽ ትንሣኤና ህይወት ነው። ማርያም ግን አይታችኋል፣ ስትመጣ ኢየሱስ ትንሣኤና ህይወት እንደሆነ ስለምታቅ ቆማ አይደለም ያወራችው፣ ዘላ እግሩ ስር ተደፋች። ነገሩ ሞቶም አንተ ጻድቅ ነህ። አቤት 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 አቤት! ቢቀበርም አንተ ጻድቅ ነህ። 4 ቀን ቢሆን አንተ ጻድቅ ነህ። አየህ፣ እግሩ ስር ነው እሷ፣ ስግደቷ እግሩ ስር፣ እልልታዋ እግሩ ስር። ሲንገሌ እስቲ አሜን። ማርያም ሁልጊዜ life ዋ ኢየሱስ እግር ስር ሞቶባትም እግሩ አይቋረጥም። አንዳንድ ሰው እግር ስር የሚሆነው ከሞላለት ብቻ ነው። ማርያም ግን የጎደለም ቀን እግር ስር ነች። አየህ፣ ማርታ አልሰገደችም። እንደመጣ ቆማ እንደ ኩያ ስታወራው፣ እቺ ግን ቢሞትም 4 ቀን ቢሆነውም ጻድቅ መጀመሪያ አላወራችሁም፣ መታ እግሩ ስር ተደፋች ነው። አየህ፣ ትንፋሹ መልስ ነው፣ ዝምታው መልስ ነው፣ ቅንድቡ መልስ ነው፣ ኢየሱስ እግር ስር መሆን መልስ ነው። ወዳጆቼ ስሙኝ እሺ፣ ተውት በቃ ልመለስ። ምንድን ነው ያለችው? አንተ የምትወደው አይደለም በኢየሱስ ስም አንዴ ስሙኝ። ክርስትናችን የቆመው የኢየሱስ መውደድ ላይ ነው። ለምን ወደድከኝ አልልህም፣ በእርግጥ ወደኛል አይደል ምንለው? እሺ ልመለስ። አንዴ ነግሬያችሁ እንደሆነ አላውቅም። አንድ ጊዜ የት ነው ሳገለግል ተናግሬያለሁ። ዩጎ ነው መሰለኝ፣ ይርኔ ነበር መሰለኝ እና ተናግሬያለሁ። አንድ ጃክ የሚባል ልጅ የሆነች ልጅ ወደደና ዝም ብሎ እንደ ሞል ነገር ነው ይመላለሳል። ልጅቷ ወዷታል እና ዝም ብሎ ምንድን ነው የፊልም እንትን ይገዛል። ሲዲ ገዛና ወደ ቤቱ ይሄዳል። ሲዲ ገዛና ወደ ቤቱ ይሄዳል በየቀኑ። እና አንድ ቀን ወንድ ልጅ ቆረጠ፣ ለምን አልጠይቃትም ብሎ ትንሽዬ ደብዳቤ፣ አንቺ ልጅ በጣም ስለምወድሽ እባክሽን በዚህ ስልክ ቁጥር ደውይልኝ፣ ያው ላገባሽ ነው ማለቱ ነው። አርጎ ሄደ ማለት ነው። ይሄ ጃክ ምላችሁ ወደ ቤቱ ሄደ። እየሄደ እሷ ስታየው እወድሻለሁ እንዲህ እንዲህ የሚል ስልክ ትጽፋል። ድሮ ትዝ ይላችኋል፣ ደብዳቤ ድሮ እኔ ጽፌ አውቃለሁ። ስጽፍ ስሜን አልጽፍም። አገር ቤት እያለን አንጽፍም። ለመሰ ሴቶቹ ይሳሳቁብሃል። ምንም ስም የለውም። በቃ ዝም ብለህ ደብተሯ ውስጥ አድርገህ ትሰጣለህ። በዛ ዘመን ማለት ነው፣ በእኛ ዘመን። አሁን እንኳን ምንም እንደዚህ አይነት እንትን አላቅም፣ እኔ አላቅም። በእኛ ዘመን በኋላ ይኸው ጽፏል ብትል ደብዳቤው ላይ ስሜ የለም። እግዚአብሔር የተመሰገነ ይሁን፣ በሰላም ትሄዳለህ ማለት ነው። እኔ አይደለም የመካድ አቅም አለ ማለት ነው። እና ይሄ ከዛ ለምን ለጓደኞቿ ተናግራ ትስቅብናለች፣ ትምህርት ቤት ውስጥ ታስቅብናለች የሚል ፍርሃት ስላለ ነው። እና ይሄ ጃክም አንድ ነገር አሰበ። በቃ አሁን ደብዳቤውን ስልክ ቁጥሩን ለጓደኞቿ አሳይታ ታስቅብኛለች፣ ወይኔ ወይኔ እያለ እየተጨነቀ ሲሄድ መኪና ገጨው እና ሞተ ማለት ነው ጃክ። ልጅቷ ማታ ትደውላለች። እቤት ስትደውል ስልኩን ማን ያነሳል? አክስት። Hello hello፣ የጃክ ጓደኛ ነኝ፣ ጃክ ነገር sorry፣ ጃክ እኮ ዛሬ ማታ ሞተ። በጣም ትደነግጣለች። እንዴት? መኪና አደጋ። ስለዚህ እንዲህ ብላ ጠየቀች፣ እባካችሁ ለቅሶውን መድረስ ፈልጋለሁ፣ አድራሻ ላኩልኝ እመጣለሁ አለች። አድራሻ ተላከ። ቀጥ ብላ ሄደች። እቤት ስትደርስ አክስትየውን አገኘች። አንድ ነገር ብቻ ላስቸግርሽ፣ የጃክን ክፍል አሳየኝ አለቻት። ወሰደችና ስታሳያት በየቀኑ ሲዲ ይገዛል አላልኳችሁ? ፊልም እላይ ጣሪያ ደርሷል፣ ሲዲው ተቆልሎ። ከዛ ይህን ሁሉ ምንድን ዝም አውቃ ትጠይቃታለች። በህይወቱ የማይወደው ነገር ፊልም ማየት ነው። ለካ እየሄደ የሚገዛው እሷን ለማየት ነው። የማይወደውን ነገር ስለሚወዳት ልጅ ነው የሚገዛው በየቀኑ። ከዛ አንዱን ሲዲ ብቻ ሳብ አረገችና ክፍት አድርጋ ስታየው ደብዳቤ፣ ለካ እሷ ሁሌ ሲዲ ስትሰጠው አንተ ልጅ በጣም ስለምወድህ እባክህ ፈቃደኛ ከሆንክ በዚህ ስልክ ቁጥር ደውልልኝ እያለች ሲዲ ውስጥ እየከተተች ነው የምትሰጠው። እሱ ግን ፊልም ማየት ስለማይወድ እንትኑን ከፍቶ አያውቅም። እሷ እሱ ሳይወዳት ወደዋለች። እሱ ሳይጽፍላት ጽፋለታለች። ብዙ ጴንጤ እንደ ጃክ ነው። ገብቷቸዋል። ገና ኢየሱስ እንዲወደው ይጣጣራል። ገና በጾሙ የሚወደው፣ በቅድስና የሚወደው ምና no, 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 no። ክርስቶስ ኃጢአተኞች ሳለን፣ ገና ደካሞች ሳለን፣ ገና ጫት ቃሚዎች ሳለን ወዶናል። እንዲወድ ምንም አይነት አስተዋጽኦ ማድረግ፣ ኦሮሞ ስለሆንክ አይወድም፣ ትግሬ፣ ሀደሬ፣ በርበሬ፣ ቁንደ በርበሬ አይሰራም። የኢየሱስ ፍቅር ባንተ ላይ ከመሬት ተነስቶ ነው፣ በብላሽ ነው። ሃሌሉያ። እሺ ልጨርስ በቃ። ኢየሱስ ይወዳቸዋል። እንዲወድ መጾም አትችልም። ጾሜን አይቶ አንጀቱ ይንሰፈሰፋል አትበል። ገና ከመወለድ፣ ገና ሳትጸንስ ኃጢአተኞች ሳለን ክርስቶስ ስለ ኃጢአታችን ሞቷል። ኢየሱስ ይወደኛል በሉ አንዴ። እሺ የገረመኝን ልንገራችሁ። ምዕራፍ 11 ምን አልኳችሁ? ልመና ነው። ብዙ ሰው ለምዕራፍ 11 ጎበዝ ነው። ልመና ላይ፣ ሀዘን ላይ፣ ለቅሶ ላይ፣ ችግር ላይ የወይኔ ጌታ ለማለት ጎበዝ ነው። ብዙ ሰው ምዕራፍ 12 ላይ ግን ሰነፍ ነው። ይሰማል። ምዕራፍ 12 ላይ ምንድን ነው? ሰነፍ ነው። ይኸውላችሁ ምዕራፍ 11 ልመና ላይ ጎበዝ እንደሆነ ሰውየው ምስጋናም ላይ ጎበዝ ነው። እነ ማርያም ግን እንዲህ አይደሉም። ድግስ ደገሱ ኢየሱስን thank you ለማለት፣ ወንድማችንን ከመቃብር አስነስተሃል ለማለት ሰፈርተኛውን ጠሩ። ሃሌሉያ። ከዛ ምስጋና አዘጋጁ። አልዓዛር ኢየሱስ ጎን ቁጭ አለ። Is it clear? Yes በሉ፣ ቶሎ በሉ። ከዛ ናርዶስ የሚባለውን ሽቶ በአልባጥሮስ ብልቃጥ ጨምራ፣ ይኸውላችሁ እሷ ይዛ የመጣችው ሽቶ ናርዶስ ነው፣ ጠርሙሱ ነው አልባጥሮስ። ናርዶስ ሽቶ በአልባጥሮስ ብልቃጥ አድርጋ ይዛ መጣች። ውዱ ጠርሙሱ ነው፣ ሽቶ አይደለም። Is it clear? ለምንድን ነው ጠርሙሱ ውዱ የሆነው? Hand made ነው፣ በእጅ የተሰራ ነው። አልባጥሮስ ብልቃጥ ነው የሚባለው። Refill ይደረጋል። ሀብታሞች ጋር የሚገኝ ብልቃጥ ነው። እሱ ውስጥ የናርዶስ ሽቶ ሞላችና ትስ የምታደርግ መስሏቸው ሲጠብቁ እሷ ግን እግሩ ስር ክሽ አደረገችው። ቤቱ ከዛ በፊት ዱለት ዱለት ነበር የሚለው፣ ጥብስ ጥብስ ነበር የሚለው። መጽሐፍ ቅዱስ እንዲህ ይላል፣ ቤቱ በናርዶሱ ሽቶ ተሞላ። ለምንድን ነው እግሩ ላይ ያፈሰሰችው? በዚህ እግር ነው የመጣኸው መቃብሬ ድረስ፣ በዚህ እግር ነው የመጣኸው ነገሬ ድረስ፣ በዚህ እግር ነው የመጣኸው ውርደቴ ድረስ። ሃሌሉያ! በዚህ እግር መጥተህ ነው ያስነሳኸው። ወዳጆቼ ይሄ እግር የተመሰገነ ነው። ይሄ እግር የተባረከ ነው። እነዚህ እግሮች ናቸው መቃብሬ ድረስ የመጡት። ለምን እንደዚህ እንደምላችሁ ታውቃላችሁ? እሺ ልቀጥል፣ ትንሽ ልመርቅ። አንዳንድ ሰው ሲዘምር ጎበዝ ነው፣ ስብከት ደግሞ ሲሰማ አነስ ይላል። በሁለቱም ጎበዙ ነው። ስትዘምሩ እሳት፣ ቃል ስትሰሙ እሳት።
ልቀጥል። አንዳንድ ሰው ደግሞ ሲጸልይ ጎበዝ ነው። በተለይ አጋንንት ሲቃወም ዘንዶ ካልክ ዘንዶ፣ እንደውም አንዳንድ ቀን ገብቷል እንዴ ብዬ ዞሬ ያዋለሁ። የሆነ የያዘው ምናምን የሚመስለኝ ሰው አለ። እና ቃለ እግዚአብሔርም ስሰማ the same መሀል መሀል ላይ ያው tip ነው፣ እየባረኩ ነው ሄደው። ጌታ ሶስቴ ባርከኝ። ምቀኛ መንፈስ ይመታ። ይኸውላችሁ ሽቶውን ይዛ መታ እግሩ ስር ነው ያፈሰሰ። እግሩ ስር ብቻ አይደለም ያፈሰሰችው፣ በፀጉሯ ታብሰው ነበር ይላል። ምን ማለት እንደሆነ ታውቃላችሁ? የማርያም ከፍተኛ ነገሯ ፀጉሯ ነው። ከዚህ በላይ ንፋስ ነው ያለው። ላንተ አለችው ከፍተኛው ነገር ያንተን ዝቅተኛ ነገር ያገለግላል። ሃሌሉያ። መጣች፣ በፀጉሯ ታብሰው ነበር ይላል። ወዳጆቼ ሽቶውን ሰበረችው፣ ቤቱን ቀየረችው። አንድ ነገር ስሙኝ። አላዛርን ሊገሉት ይፈልጉ ነበር አይልም እዛው ላይ? ለምን 11 ላይ ያለቀሱት ናቸው 12 ላይ መግደል የፈለጉት። 11 ላይ አላዛር ሞተ ያለ ሰውዬ ሲነሳ ሊገሉት ይፈልጉ ነው። ምን ማለት መሰለ፣ ኢየሱስ ከሆነ ያስነሳህ ወዳጅ አይደለም የሚበዛው፣ fight ይበዛል። ለምን? ተነስተሃል ማለት ነው። እግዚአብሔር አስነስቶሃል ማለት ነው። ታምራቱን እያሳየ ማለት ነው። የኔ እናት ምን ትላለች? ምቀኛ አታሳጣኝ አለች። አንድ ጊዜ ምንድን ነው ምቀኛ አታሳጣኝ ጸሎት የሚባለው? ምን አይነት ጸሎት ነው ብዬ ስጠይቅ ለመሰል አለችኝ። ሁሉም ሰው ለአንተ ደግ ከሆነ እድገት የለም አለችኝ። እንዴት? ወንፊት ስትል ይሰጠዋል፣ ቀበቶ ይሰጠዋል፣ ካውያ ይሰጠዋል። አትገዛም በቃ። አንድ ቀን ግን ሲነጫነጩ ስሰማ እልክ ይግዝና ወንፊት ይዘህ ትመጣና በራስ ወንፊት የሆነ ነገር አንተ ውስጥ ተጀምሯል ማለት ነው። የሆነ ጠላት ከበዛ የሆነ ነገር ተጀምሯል ማለት ነው። አላዛርን እኮ አልቅሰውለታል በፊት ወንድሜ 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 ብለዋል። አሁን ግን ስለተነሳ ከኢየሱስ ጋር ቁጭ ስላለ፣ ወዳጆቼ የእግዚአብሔር ነገር እናንተ ውስጥ ከጀመረ እንዲህ አይነት fight ኦች ይኖራሉ። Spiritual warfare ይኖራል። You got me? አልጋ ባልጋ ነው መንገዱ ስትሄዱ። Is it clear? ስጨርስ ምዕራፍ 11 ላይ የለመናችሁ ሰዎች በሙሉ ምዕራፍ 12 አለላችሁ። ምዕራፍ 12 ግን ለኢየሱስ የሚገባውን ክብር መስጠት አለብን። እንዲህ ብዬ ልጨርስ፣ ስሙኝ። እሷ መቃብሬን የወንድሜን መቃብር መተህ በዚህ እግር ከፍተሃል ብላ ነው የቀባችው። እኛ ደግሞ የዘላለም መቃብራችን ድረስ ከሰማይ መጥቶ ነው የፈለገን። ሙታን ነበራችሁ ነው የሚለው። By the way አንድ ጥያቄ ልጠይቅ። ማንም ሰው አግባ ብለው እጮኛ ፈልግ ብለው መቃብር ጋር ሄዶ እጮኛ ሜላት እቴነሽ ጠንፌ እያለ መቃብር ውስጥ ይፈልጋል እንዴ? ኢየሱስ እንደዛ ነው ያደረገው። መቃብር ቦታ ሄዶ ሙታን የሆኑትን። እዚህ ቤት ስታመሰግን ለምንድን ነው የምታመሰግነው? እነዚህ እግሮች ፈልገውኛል፣ እነዚህ እግሮች ተወግተውልኛል፣ እነዚህ እግሮች ወደ እኔ መጥተዋል። እሺ ይኸውላችሁ ተባረኩ። ጨርሻለሁ already። ግን እንደዚህ ይላል። በጣም ልቤን የነካን ቃል ልንገራችሁ። ሶስት የጠፉ ነገሮች አሉ አይደለም? ምን ነበር እስቲ የሚያስታውስ ቶሎ በሉ። ሉቃስ 15 ድሪም፣ ኧረ ኧረ እዚህ church ጎበዝ ናችሁ ታውቁታል። ድሪም፣ የጠፋው ድሪም፣ የጠፋው በግና የጠፋው ልጅ። አንዴ ስሙኝ። ድሪም ሁሉም ቤት ውስጥ ነው አይደል የጠፉት? ድሪሙ ቤት ውስጥ፣ ድሪም ማለት ምን ማለት መሰለ? የማይሰማ የማይለማ ጴንጤ ማለት ነው። ድቡልቡል ጴንጤ ማለት ነው። Church ውስጥ ነው፣ ይዘምራል፣ አይገባውም፣ understanding የለውም ምንም አይነት። እሱ የት ነው የሚጠፋው? እቤት ውስጥ። ከዛ ሴትየዋ መብራት አብርታ እዛው ቤት ውስጥ ጠፍቶ እዛው ቤት ውስጥ ተገኘ። እውቀተ ቢስ ስለሆነ ይመስለኛል የጠፋው። ሁለተኛው የጠፋው ልጅ በውሳኔ ነው የጠፋው። Knowledge አለው፣ እውቀት አለው፣ ግን ከአባቴ ይልቅ ያኛው ዓለም ይሻላል ብሎ በውሳኔ ነው የጠፋው። በግ ደግሞ አለ፣ በጅላንፎነት ነው የሚጠፋው። አንዳንድ ጅላንፎ ሰው አለ እያለ ወደ ቤቱ አይመለስም፣ በዛው ይቀርልሃል። እሱ ኮካ፣ ጓደኛው ቢራ ሲጠጣ እሱ ኮካ ይጠጣል፣ በዛው ይቀራል። ግን ስለ ጠፋው በግ ሲናገር ምን እንደሚል ታውቃላችሁ? እሱ እኔና እናንተ ነን። እንዴት? በደንብ ስሙኝ። 99ኙን ትቶ በሂሳብ አያዋጣም። እኔ 99ኙን ወጥሬ ብጠብቅ ይሻለኛል። 99ኙን ትቶ አንዱን ሊፈልግ ወጣ ይልና ስሙኝ፣ ፈልጎ አጣሁት ብሎ ተመለሰ አይደለም የሚለው፣ ሊፈልገው ሄደልና እስኪያገኘው ድረስ። እግዚአብሔር እኛን የፈለገን እስኪያገኘን ድረስ። ኦቻካታካፓራሻታ። ከዛ ሲያገኘው ደግሞ አንተ ባለጌ በግ እያለ እየጠለዘ ይዞት መጣ አይልም። አነሳና በትከሻው ተሸክሞ ይዞት መጣ። በዚህ እግር የተፈለገ ሰው እዚህ ቤት አለ ወይ? ኢየሱስ የፈለገው ያገኘው ሰው አለ ወይ? ሃሌሉያ።
ከዛስ እንደው በመድኃኔዓለም ስሙ በግ ተገኘ ብለህ ድግስ ትደግሳለህ እንዴ አንተ? 99 በግ። እግዚአብሔር እንደዛ ነው ያደረገው።
በአንድ ኃጢአተኛ መዳን በሰማይ እኛንን simple የምናደርገው መላእክት ቆመው ረዥም ሰዓት ያመሰግኑታል። በሰማይ ደስታ ሆኖላል።
በማን? በእኔ ምክንያት። እዚህ ቤት መጥተህ ስታመሰግን እነዚህ እግሮች ናቸው የፈለጉኝ። ሰውን እኮ ከሲኦል ድነሃል ስትለው አይገባውም። ይኸው እጭ እንግዲህ ይሁን ይርዘም። ተባረኩ፣ ቁጭ በሉ። ይኸውላችሁ ቆይ ሲኦል የሚለውን ምንድን ነው የሚለው? እንጦሮጦስ እኮ ነው የሚለው። You know እንጦሮጦስ? እስቲ በሉት አንዴ። ከምን እንደዳንክ አውቀሃል? ከእንጦሮጦስ። ስሙ ራሱ ይከብዳል። ወዳጆች ስሙኝ አንዴ። ሲኦል ውስጥ ጠጣር ነገር የለም። ቆይ የሆነ ጊዜ እንዲህ ልቀመጥ የምትልበት ነገር የለም። ጠጣር የለም፣ ፈሳሽ የለም። ጥልቅ ነው የሚለው። Endless pit፣ መጨረሻ የሌለው ጥልቅ፣ በቃ የለውም መጨረሻ። ደረስኩ አይባልም ሲኦል። በሌላ አማርኛ ህልም ላይ ትዝ ይልሃል? ከላይ ዘለ መሬት አልደርስ ብለህ እያልክ መቼ ነው መወርቀው መቼ ነው ምፈርጠው እያልክ መሬት የመጣ ቀን ትዝ ይልሃል? አቤት ጎረቤት ባይቀሰቅስህ፣ አቤት የሆነ ነገር ባያባንን እንዲሁ በቃ እንደዛ ማለት እኮ ነው። ሴጣን ለምሳሌ በጥልቅ ታስሯል ይላል። በሰንሰለት እንዲህ ምን ነው ከላይ ለቀቀው እስከ ዛሬ ይላል አልደረሰም። ድነሃል ሲባል ከመኪና አደጋ አይደለም፣ ፈልጎ አወጣን ሲባል ከጥልቁ አዳነን። አቻራ ዛተባባስ ከጥልቅ አዳነን፣ የዘላለም ሕይወት ሰጠን፣ በትከሻው ተሸክሞ መለሰን። ሲንገሌ this is እና ለብዙ ነገር ምዕራፍ 11 ላይ ያመሰገነ ሰው ምዕራፍ 12 ላይ celebrate ማድረግ አለበት። እሺ ይህን ብዬ ልጨርስ። እባክህ አልጨርስም፣ ተወኝ። ምን አስጨነቀኝ እኔ። ስማኝ፣ ያ ለምጻም ሲፈውሳቸው ሲሄዱ ሳሉ ምንድን ነው የሚለው? ሲሄዱ ሳሉ ስንት ለምጻም ናቸው? 10 ለምጻሞች ሲሄዱ ሳሉ ሂዱና ራሳችሁን ለካህን አሳዩ ሲላቸው ሲሄዱ ሳሉ ምን አደረጉ ይላል? ነጹ። እየሄዱ ነው የነጹት። አልተጸለየም። መታዘዛቸውን አየና ሲሄዱ ሳሉ ሲያው ራስህን ለምንድን ነው አሳያለሁ? ዘጠኙ ሄዱ፣ አንዱ ተመለሰ። ለምን እንደተመለሰ ታውቃለህ? ካህኔ አንተ ነህ። ምንድን ነው እዛ ሄጄ የማሳየው? ያነጻኸኝ አንተ ነህ። ያዳንከኝ አንተ ነህ። Thank you ምለው አንተን ነው። የኔ ካህን አንተ ነህ። ምስጋና የሚገባ አንተ ነህ። ሃሌሉያ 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 ሃሌሉያ። የኔ ካህን ነህ፣ የኔ ካህን ነህ። ቆይ ስሙኝ፣ እቺን ተናግሬ ጨረስኩ። አቻቻቻቻቻቻ ቆይ ቁጭ በሉ፣ ተባረኩ፣ ቁጭ በሉ። አንድ ሰው ሰው ከገደለ ስድስት መማፀኛ ከተማ አለ። አንድ ሰው ሰው ከገደለ ከስድስቱ አንዱ ላይ ሮጠ ከገባ አትገደልም። መማፀኛ ከተማ ይባላል። ስሙኝ፣ ይሄን ለማወቅ ፈጣን መሆን አለብህ። እኔ አሁን መንገድ አላውቅም። ሰው ገድዬ ቢሆን በዛ ዘመን የቱ ጋር ነው መማፀኛው ከተማው ስል በዛ ሲሉኝ በዚህ ሲሉኝ መንገድ ላይ ይዘው ይገሉኛል። ፈዛዛ ነኝ። መንገድ አለ ስል ያደርጉኝ። መሮጥ የማትችል ከሆነ ትያዛለህ።
Active መሆን አለብህ። ቅርብ ወዳለው ትገባለህ። እሺ፣ እግዚአብሔር ረድቶ ደግሞ ገባህ እዛ መማፀኛ ከተማ። ከገባህ በኋላ እንደው በእናታችሁ ይዣቸዋለሁ፣ ስሙኝ፣ በእናታችሁ ከገባ በኋላ የምትኖረው እዛ ግቢ ካህኑ እስካለ ብቻ ነው። ካህኑ ከሞተ ተመልሰህ ትባረራለህ። የገደልክባቸው ቤተሰቦች እንደገና ያገኙና አስፓልት ያደርገዋል፣ ቀጥቅጠው ከሬንጅ ጋር። ስለዚህ ያንተ ተስፋ የካህኑ እድሜ ነው። ያንተ ኑሮ የካህኑ እድሜ ነው። አንተ በደንብ ስሙኝ፣ በደንብ ስሙኝ። ቆይ፣ አንተ ሰውየውን የገደልከው ይሄኔ 30 ዓመት ላይ ነው። ካህኑ 90 ዓመቱ ነው። ተስፋ ምንድን ነው? ሰውየው ባሳለው ቁጥር አባባ መምሬ እንዳይሞቱ ቫይታሚን ሲ ስታስውጣቸው፣ ፍራፍሬ ይዘህ ስትሄድ፣ ለምን? ያንተ ኑሮ የተመሰረተው በእሳቸው እድሜ ልክ ነው። እሳቸው የሞቱ ቀን ትባረራለህ። ስለዚህ ነው የዕብራውያኑ ጸሐፊ ምን አለ? እነዛ ካህናት እንዳይኖሩ ሞት ስለከለከላቸው፣ አሁን ግን የማይሞተው ዘላለም የሚኖረው ኦቻፓፓፓሳት እሱ አልፋና ኦሜጋ የሆነ ለዘላለም ሊቀ ካህን ሆኖ ይኖራል።
ይኸውላችሁ ያኛውን ካህን ስታዩ ፊታችሁ እያረጁ ነው። መቼ ይሆን፣ መቼ ይሆን የኔ ነገር ስታይ፣ አሁን የሳሚ መዝሙር አለ። ተስፋ አለው ፊትን ሳየው፣ በረታው ፊትን ደሰታለው ፊትን አቅም አጥቼ ጉልበት ሲላላ ሳይ ወደ ኋላ በሏታ። አሁን ከዛ አሁን ተስፋዬ ነው ብዬ ካፌ ሳልጨርስ መጣህ አባብዬ፣
ከፊት ጋር ደስታና ጠገብከኝና
አጫጫጫጫጫጫጫጫ አጠገብከኝና። ቆይ ስሙኝ፣ አሁን ቆይ ይርንዬ ያዛት ያዛት፣ ስሙኝ አንዴ። አሁን የ Old Testament የብሉይ ኪዳኑን ካህን ስታዩስ ግን አዝናለው ፊትን ሳየው፣ ተስፋ አጣው ፊትን ሳየው፣ በረግጋለው ፊትን ሳይ ነው የምትለው። ለምን? ይሞታላ። በጊዜ የተገደበ ነዋ። ኃይሉ ያረጃላ። የሆነ ቀን መቃብር የገባ ቀን እኔ እባረራለሁ። አሁን ግን የገባህበት ግቢ፣ አሁን ግን የገባህበት የኢየሱስ ደም ባየኸው ቁጥር
ተስፋ አለው ፊትን ሳየው
ደስታለው ፊትን
አትሞትማ አንተ፣ የዘላለም ነህ አንተ፣ አልፋና ኦሜጋ ነህ አንተ።
የሆነ ቀን እባረራለሁ ብዬ አልጨነቅም ወዳጆቼ። ለዚህ ነው አሁን የገባንበት ግቢ የምስጋና ግቢ ነው። አሁን የገባንበት ግቢ ሽቶ የምናፈስበት ግቢ ነው። አሁን የገባንበት ግቢ የእልልታ ግቢ ነው። የዘላለም ሕይወት ያገኘንበት ግቢ ነው። በዚህ እግሮች መጥቶ ፈውሶናል። በዚህ እግሮች መጥቶ ፈልጎናል። በዚህ እግሮች መጥቶ በትከሻው ተሸክሞናል። ጨርሻለሁ። ወዳችኋለሁ። ተባረኩ።